السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። Share ና like እያደረጋችሁ ለምታበረታቱን ከልብ እናመሰግናለን ውዶቼ፣ ሁላችሁንም ማለት ነው። አሁንም share ና like እያደረጋችሁ አበረታቱን። በነገራችን ላይ ይሄ ቪዲዮ ከሳምንት በፊት የተሰራ ቪዲዮ ነበርና ከዛ እንደውም short ቪዲዮ ቆርጬ ለቅቄ ነበረ። ቪዲዮ ይለቀቃል ምናምን እያልኩኝ መሻላ short ቪዲዮ ወደ 18 ሺ፣ 19 ሺ ነው 18 ሺ አካባቢ ሰው አይቶታል። የሚገርመው ነገር ይሄ ገና አልተለቀቀም ነበርና share አድርጉልኝ ሁላችሁም ማለት ነው። ትላንት በለቀኩት ቪዲዮ ባለቤቴ መጣ ባልኩበት ብዙዎቻችሁ እንኳን ደስ አለሽ ፋፊ መሻአላ ሁላችሁም ላላችሁኝ ከልብ አመሰግናለሁኝ ውዶችዬ። መልካም ሰው ልጅ በነገራችን ላይ ያው የሚያውቅ ነው የሚያውቀው። ምክንያቱም ብቻ ወይም ደግሞ ልጅ ይዛችሁ እንትን ስትሉ ትንሽ ከበድ ይላል። አብዛኛውን comment ኦች ደግሞ ልጅ ማሳደግ ባንቺ ብቻ ነው እንዴ ምናምን፣ እኛም ሁለት ሶስት ልጅ ያሳድገናል፣ እናቶቻችን ስንት አሳድገዋል ምናምን የምትሉ ልጆች አላችሁ። የእናቶቻችን ያሳደጉብን ጊዜና አሁን ያለንበት ሁሉም በጊዜው የጊዜው ሁሉም የጊዜው ሁኔታ ይወስነዋል ማለት ነው። ለእኔ ትንሽ እንትን የነበረብኝ በቤቴ ላይ ቁጭ ማለት አልቻልኩም። ምክንያቱም 3 ወር እንደዛ ገደማ ቤተሰብ ጋር ነበር ያሳለፍኩት። አንደኛ ቤት ውስጥ እዚህ ብቻዬን እፈራለሁ። በነገራችን ላይ የሆነ ኮሽ ባለም ሰዓት ስለምፈራ ግዴታ ቤተሰብ ጋር ማሳለፍ ስለነበረብኝ እዛ ነው ያሳለፍኩት። ገባችሁ? የሆነ ኮሽ ባለ ሰዓት ወይ እኔው የሆነ እንትን ባልኩ ሰዓት ልጅም ትደነግጥ ነበርና ያለሁበት አካባቢም ከቦታው አንፃር ነው ትንሽ በዚህም በጀርባ ምናምን ክፍተት የእርስ መሬት ስለነበረ በዛ አካባቢ ላይ ትንሽ ያስፈራል። ገባችኋል? እና በዛ በዛ ምክንያት ትንሽ ያው ይከብድ ነበር። አልሐምዱሊላ እኔም ወደ እንድመጣ ነበረ የምፈልገው። አላህ ያው ዱዓዬን ወይም ደግሞ የእኛን የልጁን ሁኔታ አላህ አይቷል። በሰላም ለእኛ ጋር ወይም ከእኛ ጋር አላህ አገናኘው ማለት ነው። አልሐምዱሊላ ይሄ ቪዲዮ እንደምታዩት ከጓደኛዬ ጋር ወጥተን፣ በነገራችን ላይ ያው አንዱን ጀምሬ አንዱን ሆነ እንጂ ይቺ ጓደኛዬ ጋር አንድ ሀገር ባለፈውም ብያለሁኝ፣ አንድ ሀገር አንድ ላይ ያደግን ነን። ሲቀጥል ደግሞ አረብ ሀገርም አንድ ላይ ብዙ ነገሮችን አሳልፈናል ማለት ነው። እንደምታዩት እነ ሰብሪና እነ የእሷም ልጅ ዚያድ እየረበሹ ነው ያሉት። በቃ ምግባቸውን እዛ ይደፋሉ፣ ጁዝ ይደፋሉ። እንደምታዩት በጣም እየረበሹ እስከ ልብሳቸው ድረስ ነበረ ሲያቆሽሹ የነበሩት ማለት ነው። ብቻ ደስ ይላል። የሆነ በፊት ላይ በቃ ልጅ መውለድ ነው የምፈልገው፣ እንወልድ ይሆን ወልድ ይሆን፣ እሷም ከስራ አንፃር ስራ በሚበዛባት ሰዓት እኔም እንደዛው የሆነ የሴት ልጅ በስራ ከተጎዳች ልጅ የመውለድ እንትኗ ያኔ አነስተኛ ነው ምናምን ብዙ ነገሮች ስለምንሰማ ከዛ ነው የወስ ወልድ ይሆን እንደው ልጅ እኔ ልጅ ወልጄ በቃ ምናምን የሆነ ምኞታችሁ ሀሳባችሁ እዛ ሆናችሁ በተለይ ብዙ ነገሮችን እንመኛለን ማለት ነው። እና አልሐምዱሊላህ ከዛ መጥተን እሷ ቀደም ብላ ነበር የመጣችው ማሻአላ ያው ጎረምሳ አድርሳለች። የኔም ደግሞ እንደምታዋሳዱ ላይ የሆነች ነው ማለት ነው። ሁሉም ነገር በጊዜው አላህ ሱብሃነሁ ወተዓላ በፈቀደበት በጊዜው ነው የሚሆነው። ነገር ግን እዛ ሆነን አብዛኞቻችን ከስራ አንፃር ካለው ከብዙ ነገሮች አንፃር ሰውነታችን በተጎዳ ሰዓት እኔ አሁን ከዚህ ሂጄ ልጅ መውለዱ እንትን እንደወልድ የሆነ ምናምን ከስራ አንፃር አብዛኛውን ያለንበት ያላችሁበትም ነውና ያንን በእንትን በምናልበት ሰዓት አሁን እዚህ ጋር እኔ ራሴን ሳየው አልሐምዱሊላህ ብዬ ራሴኑ ፈጣሪንም አመሰግነዋለሁኝ ማለት ነው። እና ሁላችሁም ለሀገራችሁ አላህ ሱብሃነሁ ወተዓላ ያብቃችሁ፣ ወልዳችሁ ለመሳም ያብቃችሁ ነው የምለው። እውነት ለመናገር የሁሉም ሰው ምኞት የልጅ ነውና በተለይ ከ8 ከ9 ከ10 አመት በላይ የተቀመጣችሁ አብዛኛዎቻችን በ2004 5 የወጣን ወይም በ2003 የወጡ ናቸው። እና ልጅ ለመውለድ ነው ሁሉም ፍላጎቱ። አላህ ሱብሃነሁ ወተዓላ በሀገራችን ላይ አምጥቶ እናንተም ለመውለድ ያብቃችሁ ማለት ነው። እንደምታውቁት በጣም እየረበሹን ነበረ። የሆነ ፓርክ ነበር፣ እዛ ነው ሂደን ፈርሸን ምናምን እያጫወትን የነበረው። ቡና አፍልተን ነበረ እየጠጣን። ሰብሪ ያው ቁማ መሄድ ገና እየጀመረች ስለሆነ ያን ያክል በመዳህ ነው እንጂ።
ያኔ ቁማ የምትሄደው እንደዚህ ሙሉ እንትን የሆነበት ቦታ ላይ ነው። እንደዚህ ሳር ላይ ምናምን ትንሽ ከብዳታል ቁማ ለመሄድ። አልሐምዱሊላህ ያም ሆኖ አሁን ልክ በአመቷ ቁማ መሄድ ጀምራለች ሰብሪ ማለት ነው። ኢንሻአላህ ልደቷም ደግሞ አሁን የሚመጣው ጁምአ ነው ማለት ነው። ያው የሚጣን የምን ልደት ነው እንዳትሉ፣ ያው ፎቶ ምናምን እንደዚህ ግዴታም ለእሷ ማስታወሻ መቀመጥ አለበት ማለት ነው። እና ያው ያንን በማስመልከት ነው እንጂ ልደትን የሙሉውን በአመት በአመት አላከብርላትም ማለት ነው ውዶች። ይሄ ግን ለእሷ ማስታወሻ እንዲሆናት በ2 አመቴ እንደዚህ በ3 አመቴ በአመቴ ይሄን እያለች ስታድግ ማስታወሻ እንዲሆናት ኢንሻአላህ ማስታወሻ አስቀምጥላታለሁኝ ማለት ነው። እና በዚህ ሁኔታ ነበር የዛን ቀን ያሳለፍነው። በጣም ደስ ይል ነበረ። እዚህ ቪዲዮ ላይ የሰብሪን አባት አልመጣም ነበረ። ጓደኛዬ በነገራችን ላይ የሚገርማችሁ ነገር በፊት ባለቤቴ ሲሄድ አልፎ አልፎ ነበር የምንገናኝ ማለት ከመሄዱ በፊት ማለት ነው። እና ልክ ሲሄድ ሁኔታዬን ስታይ ምናምን በቃ አይዞሽ የሆነ ሀሳብ ውስጥ እንዳልገባ ሌላ ነገር እንዳላስብ ከቤተሰቦቼ ውጭ ማለት ነው። ማለት ቤተሰቦችም እንዳሉ ሆኖ እሷም እንደዚህ እንዳላስብ የሆነ ነይ ቶሎ ወይ ትመጣለች እሷ ወይ እኔ እሄዳለሁኝ ነይ የሆነ በቃ አለ አይደል ራሳችሁን እንትን የሚላችሁ ሰው ሀሳብ ውስጥ ገብታችሁ በሀሳብ እንዳትጎዱ የሚያደርጋችሁ ሰው አለ አይደል? እሷ እንደዛ ነበረች ማለት እኔን እንኳን በቃ እንዴት ነው እንኳን ብላ ለመጠየቅ እንትን ትላለች። ትዝ ካስባልኳት የሆነ ሀሳብ ውስጥ ትገባለች እና አላስታውሳትም በቃ አልጠይቃትም ምናምን እላለሁኝ አለች። ያኔ ይሄንን ሀሳቧን እሷ ናት የነገረችኝ እና ይሄን ያክል ነው የሰው ልጅ አንዳንድ ጊዜ መልካም ሰው ከጎናችሁ ሲሆን በቃ የሆነ ጭንቅላታችሁ ላይ ያለ ነገር እኔ በእርግጥ በሰዓቱ ስታስቡ የሆነ የሚሰማችሁ ስሜት አለ። አልሐምዱሊላህ እኔ ቤተሰቦቼ እስካሁን ድረስ ከጎኔም ሁነው ማለት ብዙ ኖራቶች እዛ ነው ያሳለፍኩትኝ። ከእንደነገርኳችሁ ብቻ እንዳልሆን ከዛ አንፃር ማለት ነው። እና ከዛ በተረፈ ደግሞ ቤቴ በምሆንበት ሰዓት ወይ እሷ ትመጣለች ወይ ነይ ብላ በቃ ግዴታ ነይ ብላ የሆነ ነገር አለ ብላ እንድሄድ ታደርገኛለች። እና በዚህ ሁኔታ ነበረ ያሳለፍነው። አልሐምዱሊላህ አሁን ደግሞ ያው የሰብሪን አባት ወይም አባታችን መጥቶልናል ማለት ነው። አንፈራም እላችኋለሁ። ኢንሻአላህ ከእሱ ጋር ደግሞ አብረን ቪዲዮ ለመስራት እንሞክራለን የተለያዩ ነገሮች ማለት ነው። አሁንማ በቃ ፊቷ ራሱ ፈገግታ ምናምን እንትን ብላችሁኛል። አዎ ለምን ፈገግ አንል ትቀልድ ያላችሁ እንዴ ውዶችዬ? ቀላል ፈገግ እንላለን እንዴ? ማለት አንድ ሀሳብ ነው የሚወርድላችሁ ገባችሁ? የሆነ ሀሳብ የምትገቡት ነገር አለና አሁን አልሐምዱሊላህ አንድ ሀሳብ ወርዶልኛል። ኢንሻአላህ አሁን ደግሞ ወደፊት እየሰራን በራሳችን እዚሁ ለመጠናከር እንሞክራለን ማለት ነው። እሱንም ደግሞ ስላለው ነገር ሲሄድ interview አደርገዋለሁኝ ስለነበረው ለሌላው ምክር ምን እንደሚሰጥ ማለት ነው እጠይቀዋለሁኝ። ኢንሻአላህ ብዙ ነገሮች ለእናንተ share እናደርጋለን። በሌላ ቪዲዮ እስከምንገናኝ ድረስ share ና like አድርጉልን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።